የዛሬውን ክፍል ከመጀመራችን በፊት ከእናንተ የምፈልገው ነገር አለ። የምሰራቸው ቪዲዮዎች የምትወዷቸው ከሆነና በብዛትና በጥራት ወደ እናንተ እንድቀርብ የምትፈልጉ ከሆነ ቪዲዮዎቹን ከማየት like፣ subscribe ም ከማድረግ ባሻገር በምሰራቸው ቪዲዮዎች እኔም financially እንድጠቀም በተቻላችሁ መጠን ቪዲዮዎቹን ስትመለከቱ VPN ብትጠቀሙ እላለሁ። አሁን ወደ ታሪካችን እንመለስ። ሾጉን ክፍል 3 ደርሰናል። እስኪ ባለፈው ማለትም ክፍል 2 ያየናቸውን ዋና ዋና ጉዳዮችን ለመግቢያ ያክል እንመልከት። የፖርቹጋል ካቶሊካውያኑ ቄሶች የጆንን ወደ ጃፓን የመምጣት ሚስጥር በሮድሪጌዝ አማካኝነት ማወቃቸው፣ የጆን ዓላማም እነሱን ከጃፓን ምድር ማጥፋት መሆኑን ሲረዱ በጉዞው ላይ ያደረጋቸው የግድያ ወንጀሎችን እንደ ማስረጃነት በመጠቀም ሊያስገድሉት ማቀዳቸውን፣ ግን ማስረጃው ላይ የራሳቸውም ተንኮልና ሴራ ተመዝግቦበት ስለነበረ ጆንን በህጋዊ መንገድ አጋልጠው ሊያስወግዱት አለመቻላቸውን፣ ጆን በአልቪቶ አስተርጓሚነት ከቶሮናጋ ጋር ተገናኝቶ ራሱን ማስተዋወቁ፣ ማሪኮ ባሏ ቶዳ ቡንታሮ ደስተኛ ባይሆንም የቶሮናጋ አስተርጓሚና አማካሪ መሆን፣ የኢሺዶ ወዳሉበት መምጣት፣ ተንኮለኛው ቶሮናጋ ተቀናቃኙ ኢሺዶ ጥርጣሬ ውስጥ ላለመግባት ሲል የጆን ወደ እስር ቤት መጣልን መስማማት፣ ጆን እስር ቤት ውስጥ ዶሚንጎ የተባለ የቀድሞ ካቶሊካዊ ቄስ ማግኘቱ፣ ከሱም የካቶሊካውያኑን ጃፓንን ቅኝ የመግዛት ሚስጥር ማወቁ፣ ካቶሊኮቹ ጆን በሕይወት ለመቀጠላቸው ስጋት መሆኑን ሲረዱ በህጋዊ መንገድ ማስወገድ ባለመቻላቸው በሁለቱ ጌቶች አማካኝነት እንዲወገድ ማሴራቸውን፣ ኢሺዶ ቶሮናጋን ለማስወገድ ቢፈልግም ጆን እስካልተገደለ ድረስ ግን ቶሮናጋን ማስወገድ አለመቻሉን፣ በሁለቱ የካቶሊክ ጌቶች ውሳኔም መሸነፉን፣ ያቡሽጌ ከጌታው ከቶሮናጋ ጋር ላለመገደል ሲል ከኢሺዶ ጋር ለመወገን በመፈለጉ ኢሺዶን ለመጥቀም ሲል ጆንን እንዳይገድለው፣ ጆንን መግደል ማለት ለካቶሊኮቹ ይበልጥ እንዲስፋፉ ዕድል መስጠት መሆኑን፣ እንደውም ከሚገድለው ለእሱ እንዲሰራለት እንዲያደርገው መምከር፣ ያቡሽጌ ጆንን ለመግደል ሲወስዱት ከነበሩ ሳሙራዮች አስመልጦ ወደ ጌታው ቶሮናጋ መውሰዱ፣ ጆን በቶሮናጋ ፊት ቀርቦ ካቶሊኮቹ ጃፓን የእኛ ናት ብለው እንደሚያስቡ ሚስጥራቸውን ማውጣቱ፣ ጆን ሚስጥራቸውን እንዳወጣባቸው ሊገድሉት እንደሚመጡ አስቀድሞ ተንኮላቸውን ያወቀው ቶሮናጋ በቤተ መንግስቱ በማደሪያው እንዲያድር ማድረጉ፣ እንደገመተውም ሌሊት ቤተ መንግስቱ ትሰራ የነበረች አንዲት ቅጥር ነፍሰ ገዳይ ጆንን ለመግደል በካቶሊኮቹ እንደተላከችና እንዳልተሳካላት ተመልክተን ነበረ ክፍል 2ን የዘጋነው። አሁን ደግሞ ክፍል 3 ይቀጥላል። የግድያ ሙከራ በተደረገበት የኦሳካ ቤተ መንግስት ማለዳ ላይ አየሩ ድንጋጤና ፍርሃት ነግሶበት ነበር ያደረው። ማለዳው ይበልጥ የሚያስፈራው ግን ለያቡሽጌ ነበረ። ከኢሺዶ ጋር መታየቱ ተሰምቷል። ከጠላቱ ኢሺዶ ጋርም ሲያሴር እንደነበረ ቶሮናጋ ጆሮ ስለደረሰ ያስጠራዋል። አሁን ግን መገደሉ አይቀርምና ኑዛዜውን እያዘጋጀ ነበረ በጠዋቱ። ከማደሪያውም እንደወጣ ታጅቦ መግቢያው ላይ ትጥቁን አስረክቦ ጌታው ቶሮናጋ ሲጠብቀው ወደ ነበረች ሰወር ወዳለች ክፍል ያቀናል። እንደገባ እጅ ይነሳል። የቶሮናጋ የመጀመሪያ ጥያቄ ስለ ትላንትናው ምሽት ክስተትና ስለ ነፍሰ ገዳዩዋ የሚያውቀው ነገር ካለ ነበረ። የነፍሰ ገዳዩዋን ማንነት ሁሉም ያውቁ ስለነበረ ያቡሽጌ ማንኛውም ሰው የሚያውቀውን የነፍሰ ገዳዩዋን ማንነት ገለጸ። ያቡሽጌ እስከ ዛሬ የጌታውን ኮቴ እየጠበቀ እንደሚሸጠው ያወቀው ቶሮናጋ ጆንን አሳልፎ እንደሰጠው እሱንስ ለገዳዮቹ በስንት ብር እንደሚሸጠው ይጠይቀዋል። ያቡሽጌ በጌታው ጀርባ የሰራው ስራ ስለታወቀበት መዋሸት አልቻለም። ስለዚህም ሞቱን በፈቃደኝነት ለመቀበል ይዘጋጃል። ያቡሽጌ ከኢሺዶ ጋር እንደተገናኘ የሚያውቀው ቶሮናጋ ምን ሊሰጠው ቃል እንደገባለት ጠየቀው። ያቡሽጌም ከካውንስሉ ላይ ያለውን የእሱን ቦታ ሊሰጠው ቃል እንደገባለት ይነግረዋል። ቦታውን ግን እንደማይፈልገው ነበረ ያቡሽጌ መለሰው። እና ምንድን ነው የምትፈልገው ነበረ የቶሮናጋ ቀጣይ ጥያቄ። ያቡሽጌም ሱሩጋ የተባለች የሚፈልጋት ቦታ እንድትሰጠው፣ ግዛቱን ማስፋፋት ብቻ እንደሚፈልግ ያሳውቃል። ቶሮናጋም መሬቷን እንደሚሰጠው ቃል ገባለት። ቦታውን የሚሰጠው ግን አንድ ነገር ካደረገለት ብቻ መሆኑን ያሳውቀዋል። አሁን ላይ ኦሳካ በነፍሰ ገዳዮች ፍራቻ ታምሳለች። ጆን ላይ የተደረገው የግድያ ሙከራ ስላልተሳካ ድጋሚ መምጣታቸው አይቀሬ ነበረ። ስለዚህ መሬቷን የሚሰጠው ሳይውል ሳያድር ጆንንና ኪሪ የተባለችውን ባለቤቱን አጂሮ ወደምትገኘው የያቡሽጌ ግዛት ከወሰዳቸው ብቻ እንደሆነ አሳወቀው። ያቡሽጌ ጌታው አብሯቸው እንደማይመጣ ሲረዳ አንተስ እዚህ ብቻህን ምን ታደርጋለህ ብሎ ቢጠይቀውም ለከሃዲው ቀጣይ እርምጃውን ማሳወቅ ያልፈለገው ቶሮናጋ ምንም ምላሽ አልሰጠውም። ቶሮናጋ የካቶሊካውያኑን ሴራ በጆን በኩል እንደተረዳ ማካው የተባለው ወደብ ላይ የሚሰሩት ስራ እስኪጣራ ድረስ ብላክ ሺፕ የተባለችው መርከባቸው ከወደብ እንደማትነሳ ካሳወቃቸው በኋላ ምንም ማድረግ ባለመቻላቸው መርከቢቱ ጭነቷን እንደያዘች ከወደብ አልተነቃነቀችም። በዚህ ትዕግስቱ የተሟጠጠው የብላክ ሺፕ ካፒቴን ፈሪየራ ስለ እናንተ ሴራ አይመለከተኝም በማለት በዕለቱ ምሽት ላይ ወደ ማካው ለመጓዝ መወሰኑን ነግሯቸው ይወጣል። በክፍል 2 ነፍሰ ገዳዩዋ በቶሮናጋ ስትመታ ጆን ደርሶ መካከላቸው እንደገባ በስለት ተቆርጦ ነበርና ቁስሉን እንዲያይለት አንድ ሐኪም ይላክለታል። ጆን ሰውየው ሌላ ነፍሰ ገዳይ ይሆናል፣ መርዞም ይገለኛል ብሎ ፈርቶ ስለነበር በሕክምናው ደስተኛ አልነበረም። ከሱ ጋር ማሪኮ ነበረች። ከቅርብ ጊዜ ወዲህ ማሪኮ አስተርጓሚ ናት በሚለው ከጆን ጋር ጊዜ ታሳልፍ ጀምራለች። ማሪኮ ካቶሊክ እንደሆነች ስለሚያውቅ ስለ ቄሶቹ ተንኮልና ሴራ ሲነግራት የእምነቷ ሰዎች እንደዛ ያደርጋሉ ብላ ለመቀበል ይከብዳት ነበረ። በዚህ መሃል ቶዳ ቡንታሮ ይገባና ጌታቸው ቶሮናጋ ጆንን ጨምሮ አገልጋዮቹ በሙሉ ወደ አጂሮ እንዲሄዱ እንዳዘዛቸው ያሳውቃቸዋል። ቡንታሮ ሚስቱ ማሪኮ ከጆን ጋር ስላያት ደስተኛ አልነበረም። ከአገልጋዮቹ መካከል ሌላዋ ወደ አጂሮ የምትጓዘው በክፍል 1 ባሏንና ልጇን ያጣችው ፉጂ ነበረች። ለጉዞ ሁሉም ከነበሩበት ተሰባሰቡ። ያቡሽጌ ነበርና ጉዞውን የሚመራው ጆንን ለመግደል የሚፈልጉ መኖራቸው ስለማይቀር በተጠንቀቅ እንዲጓዙ ትዕዛዝ እንደሰጠ በመሃል ታዛዡ ማለዳ ላይ የጻፈውን ኑዛዜ ያመጣለታል። ያቡሽጌም ጌታው ቶሮናጋ ድጋሚ እምነቱን ስለጣለበትና የሞት ፍርዱ ስለቀረለት ወረቀቱን ፊቱ ይቀደዋል። እዚህ ጋር ጌታቸው ቶሮናጋ አብሯቸው እንደማይመጣ ወሬ ይሰማሉ። ወደ አጂሮ እንዲሄዱ ካዘዛቸው ሰዎች መካከል ባለቤቱ ኪሪ ነበረችና መጣ ሳጥኗ ውስጥ እንደገባች ኢሺዶ ወደ እነሱ እየመጣ መሆኑን ይሰማሉ። ኢሺዶ እንደመጣ መሄዳቸውን አለማሳወቃቸው ስህተት መሆኑን ነግሮ ሳጥኖቹ ሳይፈተሹ አይወጡም ይላል። ኢሺዶ የቶሮናጋ ተንኮለኝነት አልጠፋውምና ሳጥኖቹ ራሱ እያስከፈተ ይፈትሻል። ሳጥኖቹ እንደተባለውም ፉጂንና ኪሪን ብቻ መያዛቸውን ያረጋግጣል። በመሃል ሺዙ የምትባለው ከቶሮናጋ ያረገዘችው ሴት በዛ የነበሩትን ሰዎች በጩኸቷ ስታደናብራቸው የሆነ ሰው ኪሪ የገባችበትን ሳጥን እሷን ቀይሮ ሲገባ ጆን እና ማሪኮ ብቻ ይመለከታሉ። ወደ ሳጥኑ የገባው በተንኮለኝነቱ የሚታወቀው ቶሮናጋ ነበረ። ከኦሳካ የሚያመልጥበት ሰዓት ጠብቆ አግኝቷታል። ሲገባ ያዩት ጆን እና ማሪኮ ብቻ ነበሩ። ጃፓኖች ሰው ሶስት ልብ አለው ብለው ያምናሉ። አንዱ ደረቱ ላይ ያለ ሁሉም ሰው የሚያውቀው ማንነቱ ነው። ሁለተኛው አንደበቱ ላይ ሲገኝ ይሄ ቅርብ ለሚላቸው ሰዎች ብቻ የሚያካፍለው ማንነቱ ሲሆን፣ ሶስተኛው ግን ለማንም የማያጋራው በውስጠቱ ተሰውራ የምትኖረው ማንነቱ ናት። ይሄ ካፒቴን ሮድሪጌዝ ለጆን በክፍል 1 መጨረሻ ላይ የነገረው ነበረ። ታዲያ ይቺ ሶስተኛ ልቡን አብዝቶ የሚጠቀመው ቶሮናጋ ቀጣይ ውሳኔውን ለመገመት ለወዳጆቹ ሆነ ሞቱን ለሚመኙለት ለጠላቶቹ አዳጋች ነበረ። በእርግጥ ሴት መስሎ ከቤተ መንግስቱ እንደሚያመልጥ ሶስት ሰው ያውቃል። ሚስቱ ኪሪ፣ ጀነራሉ ሂሮማትሱና ሺዙ። አሁን ተጨማሪ ሁለት ሰው ያውቃል፣ ጆንና ማሪኮ። ማሪኮ ጌታዋ ቶሮናጋ በብልጠቱ የታወቀ እንደሆነ ታውቅ ስለነበረ ለጆን እንዴት ከልጅነቱ ጀምሮ አስተዋይና ብልጥ ሰው እንደነበረ ታጫውተዋለች። ጆን ግራ ስለተጋባ ምናልባት ሳጥን ውስጥ ተደብቆ ሲያመልጥ ከተያዘ ምን ሊደረግ እንደሚችል ይጠይቃታል ማሪኮን። ማሪኮም ቶሮናጋ ሲያመልጥ ተያዘ ማለት የእሱ ብቻ ሳይሆን የሁሉም ተጓዦች ዕጣ ፋንታ ሞት እንደሚሆን ታሳውቀዋለች። የቶሮናጋን ወደ ሳጥኑ መግባት ያላየው ኢሺዶ እንዲሄዱ ፈቅዶላቸው ወደ ግንቡ ዋና በር ያመራሉ። ከፊት ሲቀድሙ የነበሩት ያቡሽጌና የኢሺዶ ጀነራል ጆዘን ነበሩ። ያቡሽጌ ከኢሺዶ ጋር አብረው እንደሚሰሩ ከተነጋገሩ በኋላ ወደ አጂሮ መመለሱ ግራ እንዳጋባው ጆዘን ያሳውቀዋል። ያቡሽጌ ምንም እንኳን የኢሺዶን ግብዣ አልተቀበልኩም ቢልም ልቡ ግን ሌላ ነበረ። ለቶሮናጋ መስራት ቃል የተገባለትን መሬት ያሰጠዋል። ለኢሺዶም መስራት መጻኢ ሕይወቱን ያሳምርለታል። ስለዚህ ለሁለቱም ቡድን በሁለት ማሊያ መጫወቱን ይቀጥላል። ዋናው በር ሲደርሱ የበሩ ጠባቂ በጌታው ኢሺዶ እንዲፈትሻቸው መታዘዙን ያሳውቃል። እዚህ ጋር የጆንና የማሪኮ ልብ ቀጥ ነበር ያለው። ቶሮናጋ ተገኘ ማለት ለሁሉም ማብቂያቸው መሆኑን ያውቃሉ። ፈታሹ የፉጂን ሳጥን ከፍቶ እንዳረጋገጠ ወደ ሁለተኛው ሳጥን ያመራል። ቶሮናጋ ሁለተኛው ሳጥን ውስጥ እንደተደበቀ የሚያውቁት ጆን እና ማሪኮ ብቻ ስለነበሩ ሌሎቹ ጌታቸው ወደ ተደበቀበት ሳጥን ሲጠጋ ፈታሹን መከልከል አላስፈለጋቸውም። ጆን ሁሉም ዝም ማለታቸውን ሲያይ በድፍረት ፈታሹ ጋር መነታረክ ጀመረ። ምን ሆኖ እንደሆነ የሚጮኸው የቶሮናጋ አገልጋዮች ጭምር ለራሳቸው አልገባቸውም። ጆን ከመጠን በላይ ሲያውካቸው ግን ጆዘን የተባለው የኢሺዶ ጀነራል ጌታቸው ኢሺዶ እንደፈተሻቸውና እንዲሄዱ ስለፈቀደላቸው ፍተሻውን እንዲያቆም ነግሮ በኢሺዶ እንደታዘዘው ተጓዦቹን እስከ ወደቡ ለመሸኘት ጉዟቸውን ይቀጥላሉ። ከቤተ መንግስቱ ርቀው የሆነ ጫካ ማለፍ ስለነበረባቸው በጫካው አቋርጠው ሲሄዱ መሽቶ ነበረ። በመንገዳቸው ጆንና ማሪኮ ይበልጥ መተዋወቅና መቀራረብ ቀጥለዋል። የጆን ያደገበት ባህልና የማሪኮ ባህል ለየቅል መሆኑ አንዱ የሌላውን ለማወቅ በሚያደርጉት ንግግር ግርምት የተሞላበት ስለነበረ ወሬያቸው አይሰለችም ነበር። ጫካውን ጨርሰው መውጫ አካባቢ ሲደርሱ የሚወረወሩ የቀስቶች ድምፅ መሰማት ጀመሩ። ቀስተኞቹ በጨለማ ውስጥ እሳት የሚነድባቸው ቀስቶች ነበርና የሚወረውሩት እንደ አጋጣሚ ቶሮናጋ የነበረበት ሳጥን ላይ በመከማቸታቸው ቶሮናጋ ከሳጥኑ ለመውጣት ይገደዳል። አባቱ ተከትሏቸው እንደመጣ ናጋካዶ የተባለው የቶሮናጋ ልጅ ሲመለከት ይደነግጣል።
ቶዳ ቡንታሮ ጌታው አብሯቸው መምጣቱንና አደጋ ላይ መሆናቸውን ሲረዳ መልስ ምት መስጠት ይጀምራል። ቶሮናጋ ቀስተኞቹ እነማን እንደሆኑና ማንን ፈልገው እንደመጡ በደንብ አውቋል። ኪያማ ሰው አስልኮ ማስገደሉ ባይሆንለት ራሱ ጆንን ለማስወገድ ከታጣቂዎቹ ጋር መጥቷል። ተጓዦቹን በሰላም እስከ ወደቡ ድረስ ሸኝተዋቸው እንዲመለሱ የታዘዙት የኢሺዶ ጀነራልና ታጣቂዎቹ የቶራናጋ መታየት እንደተሰማ ሳያመልጥ በቁጥጥር ስር ለማዋል ሁካታውን ይቀላቀላሉ። የኪያማ ታጣቂዎች ከተጓዦቹ መካከል የኢሺዶ ታጣቂዎች እንዳሉ በመጠቆም ጥቃታቸውን ማቆም ካለባቸው ያሳውቃሉ። ኪያማ ጆንን ለማስወገድ ካለው ፍላጎት የተነሳ የኢሺዶ ታጣቂዎች አብሮ ቢገደሉም ግድ አልነበረውም እና ጥቃታቸውን እንዲቀጥሉ አሳወቀ። የኪያማ ታጣቂዎች ጆንን፣ የኢሺዶ ታጣቂዎች ደግሞ ቶሮናጋን ለመያዝ ቢያሰፈስፉም ቶሮናጋ ከታጣቂዎቹ ጋር እልህ አስጨራሽ ግብግብ ገጥመው በፍጥነት ወደ ወደቡ ሸሽተው ታንኳ ይሳፈራሉ። ኪያማ መሸሻቸውን ሲረዳ በከተማዋ የሚገኙ ካቶሊካውያንን በሙሉ ያስልክባቸዋል። ከተማው ግልብጥ ብሎ ሲመጣባቸው የተመለከተው ቶዳ ቡንታሮ ራሱን በፈቃደኝነት በመስጠት ጌታውን ተሰናብቶ ሰይፉን መዞ ታጣቂዎቹን መፋለሙን ይቀጥላል። እነ ቶሮናጋ ከዳርቻው በታንኳ ፈቀቅ ብለው ከፍ ያለች መርከብ ላይ ይወጡና ጉዟቸውን ለመጀመር ይዘጋጃሉ። መርከቧ እንዳጋጣሚ ጆን ወደ ኦሳካ የመጣባት መርከብ ነበረችና መርከበኞቹን ያውቃቸዋል። የቶሮናጋን መሸሽ ኢሺዶ ሰምቶ ወዲያው ነበር የመጣው። መጥቶም ዳርቻው ላይ ሆኖ ይመለከተው ጀመረ። ያቡሽጌ የቶሮናጋን ማምለጥ የሚያውቅና የከዳው ነበር የመሰለው። ወደ መርከቧ እንደገቡ ጆን ወደ ባህሩ አርቆ ሲያይ የሆነ ነገር ይመለከታል። አለፍ ብለው የኪያማ ሰዎች ጆን እንዳያመልጥ በታንኳዎች መውጫውን ዘግተውት ነበረ። ጆን ይህንን ሲመለከት የወጡባት መርከብ አነስ ያለች ስለነበረች የኪያማ ሰዎች ጥቃት አልፋ መሻገር እንደማትችል ስላወቀ በቅርቡ ወደ ነበረች ከፍ ያለች መርከብ ሄደው እንዲሳፈሩ ቶሮናጋን ይጠቁመዋል። መርከቢቱ እንዳጋጣሚ የዛኑ ምሽት በጉልበትም ቢሆን የጃፓንን ወደብ ለመልቀቅ የወሰነው የካፒቴን ፈሬራ መርከብ ነበረች። ካፒቴኑ መርከቡን ለማስነሳት ቢፈልግም አባ ዴላኳና አባ አልቪቶ ያለ ቶሮናጋ ፈቃድ እንዳያንቀሳቅሳት ልመና ላይ ነበሩ። መርከቧ መውጫ ሳይሰጣት ከሄደች ተመልሳ ወደ ጃፓን ለመምጣት ፈቃድ አይሰጣትም። መርከቧ ደግሞ ለካቶሊካውያኑ መስፋፋት ቀላል የማይባል አስተዋጽኦ ስለነበራት ቄሶቹ በቀላሉ ካፒቴኑን ሊለቁት አልወደዱም። ካፒቴን ፈሬራ ነጋዴ ስለነበረ ስለ ፖለቲካቸው ግድ አልሰጠውም። በንትርካቸው መሃል ካፒቴን ሮድሪጌዝ እንግዶች ወደ መርከቧ እንደመጡ ነግሮት ይወጣሉ። ቶሮናጋና አብረውት የሚጓዙት ነበሩ። እዚህ ላይ ካፒቴን ሮድሪጌዝ በክፍል አንድ የተዋወቀውና እስካሁን ይገድሉታል ብሎ የጠበቀው ጆንን ያገኘዋል። እስካሁን አለመሞቱ ገርሞታል። ቶሮናጋ ወደ መርከቧ እንደተሳፈረ ፈሬራን ከኦሳካ መውጣት ስላለበት የሚያስመልጠው ከሆነ ቀደም ብሎ ከልክሎት የነበረውን መውጫውን እንደሚሰጠው ያሳውቀዋል። ፈሬራ ቶሮናጋ አጣብቂኝ ሁኔታ ውስጥ መሆኑን ስላወቀ መውጫ ብቻ በቂ ያለመሆኑን ያሳውቀዋል። አልቪቶ ያስተረጉም ነበር። ቶሮናጋ ከኦሳካ ማምለጥ የህይወትና የሞት ጉዳይ ስለነበረ የጠየቀውን ክፍያ ለመክፈል አላቅማማም። ቶሮናጋ በመቀጠል ወደ አልቪቶ ዞሮ ለካቶሊካውያኑ ኤዶ የተባለችው ምድሩ እንደደረሰ ቤተክርስቲያን የሚመሰረቱበት ቦታ እንደሚሰጣቸው፣ እነሱ ደግሞ በተራቸው ሁለቱን ካቶሊክ ጌቶች ማለትም ኦኖና ኪያማን ከሱ ጎን እንዲሆኑ እንዲያደርጉለት ይጠይቃቸዋል። ቄሶቹ እምነታቸውን ቶሮናጋ ምድር ለማስፋፋት እድል ስለሰጣቸው ይስማማሉ። ተስማምተው እንደጨረሱ ቶሮናጋ ሲወጣ ካፒቴኑ ሌላ ነገር ያነሳል። ቶሮናጋንና ተጓዦቹን የሚያስመልጣቸው ጆን ወደ ኋላ የሚቀር ከሆነ ብቻ እንደሆነ ያሳውቀዋል። ጆን እንግዳው እንደሆነ ቢነግረውም ፈቃደኛ አልነበረም ካፒቴኑ። ቶሮናጋ አማራጭ ስላልነበረው ተስማምቶ ሊወጣ ሲል አሁንም ቄሶቹ መጥተው ያችን የጆንን የባህር ውንብድናን የምታሳየው መዝገቡን ይሰጡታል። ቶሮናጋ አነስ ካለችው መርከቡ ከተጓዦቹ ጋር ወደ ፈሬራ መርከብ ሲሳፈር ጆን ብቻውን ከመርከበኞቹ ጋር ወደ ኋላ ይቀራል። ተስፋ የማይቆርጠው ጆን መርከቧ ጉዞ ስትጀምር በንዴት ሲመለከታት ይቆይና ትልቋን መርከብ ተጠልሎ የኪያማን ታጣቂዎች ለማምለጥ መርከቧን ማንቀሳቀስ ይጀምራል። ቶሮናጋና ተጓዦቹ ጆንን እንዳበደ ሰው ይመለከቱት ጀመሩ። ሌላው የጆንን ድፍረት የተመለከተው ፈሬራ መርከቢቱን ወደ ጎን ወስዶ የጆንን መርከብ ዳርቻው ላይ ካለው አለት ጋር አጣብቆ እንዲሰባብረው ፓይለቱ ሮድሪጌዝን ያዘዋል። ሮድሪጌዝ ጆን ጋር ምንም ባይዋደዱም ነፍሱን የታደገለት እሱ ነበርና የካፒቴኑን ትዕዛዝ ባለመቀበል ጆን እንዳመለጠ አስመስሎ ያሳልፈዋል። በጆን ጥንካሬ የተደነቀው ቶሮናጋ ጆን ማምለጡን ሲያይ ደስተኛ ነበረ። መርከቢቱ ከኦሳካ እንደራቀች ቶሮናጋ ፈሬራን አመስግኖ ወደ ራሱ መርከብ ይሄዳል። የቶሮናጋን ማምለጥ ዳርቻው ላይ ሆኖ ሲመለከት የነበረው ኢሺዶ ማድረግ የሚችለው ብቸኛ ነገር ከሩቅ ጠላቱን በአይኑ መሸኘት ነበረ። ኢሺዶ በንጋታው አስቸኳይ ስብሰባ ይጠራል። የቀሩት አራቱ ጌቶች ይሰባሰባሉ። ኢሺዶ የቤተ መንግስቱን ሰላም ማስጠበቅ ኃላፊነት ስለነበረው በኪያማ ጥቃት ደስተኛ አልነበረም። መጤውን ቀድሞ ቢያስወግዱት ኖሮ ይሄ ሁሉ እንደማይፈጠር ኪያማ ይመልስለታል።
ኢሺዶም መልሶ አስቀድሞ ቶሮናጋን ማስወገድ እያለባቸው ለራሳቸው ጥቅም ሲሉ ተራውን ጆንን እንደ ትልቅ ጉዳይ ይዘው ድርቅ ማለታቸው ጆንንም ቶሮናጋንም እንዳሳጣቸው በቁጣ ይመልስለታል። በንትርካቸው መሃል ከቶሮናጋ ጋር ያልሄደው ሂሮማትሱ አንድ ወረቀት ይዞ ይገባል። ገብቶ እጅ እንደነሳ ወረቀቱን እየሳበ ቶሮናጋ በፈቃዱ ከካውንስሉ ራሱን ማግለሉን ያሳውቃቸዋል። ቶሮናጋን መጨበጥ የተሳናቸው ካውንስሎቹ ደርቀው ይቀራሉ። ይህንን መልእክቱን እንዲያደርስለት ሂሮማትሱን አስቀርቶታል። ኢሺዶ መልቀቂያው ምንም ለውጥ እንደማያመጣ፣ ምንም እሱ ባይኖር የተቀሩት አራቱ ጌቶች ፍርዱን እንደሚያጸድቁት ያሳውቀዋል። ሂሮማትሱ በበኩሉ ንጉሱ የሾመው አምስት ጌቶች በመሆኑ አሁን ቶሮናጋ ራሱን ስላገለለ በአራታችሁ ብቻ የሚወሰን ማንኛውም ውሳኔ ሕጋዊነት አይኖረውም ይላቸዋል። አንዳቸውም ለዚህ ምንም ምላሽ አልነበራቸውም። ቶሮናጋ ከጠላቶቹ እጅ ፈልቅቆ አምልጧል። ቀጣይ ለጦርነት መዘጋጀት አለበት። ስለዚህ ኤዶ ወደ ተባለችው የግዛቱ ዋና ከተማ አቅንቶ ቀጣይ እርምጃውን ለማቀድ በማሰቡ ልጁ ናጋካዶን ሌሎቹ አጂሮ እንደደረሱ ሰራዊቱን በአዲሱ መልክ እንዲያዋቅር ያቡሺጌን እንዲረዱት ያሳስበዋል። ናጋካዶ አባቱ አሁንም ከሱ ይልቅ ከሃዲውን ያቡሺጌን አምኖ ኃላፊነት መስጠቱ ቢያናድደውም ትዕዛዙን ተቀበለ። ጆንና ማሪኮ ይበልጡኑ መቀራረብና ማውራት ቀጥለዋል። በመሃል ቶሮናጋ መጥቶ ከቄሶቹ የተቀበለውን የእሱ የባህር ውንብድናን የሚያረጋግጠውን መዝገብ ያሳየዋል። በመቀጠልም ድርጊቱ እውነት ከሆነ በሞት የሚያስቀጣ መሆኑን ያሳውቀዋል። ነገር ግን መዝገቡን ማስተርጎም ጊዜ ስለሚጠይቅና አሁን የውጊያ ስልቱን የሚያረቅበት ጊዜ በመሆኑ በኦሳካ ላሳየው ጀግንነትና ቁርጠኝነት ለድፍረቱም ከልቡ አመስግኖ ያቡሺጌንና ልጁ ናጋካዶን አዲስ መመሪያ ይሰጣቸዋል። መመሪያው ጆን አገሩ በተማረውና በሚያውቀው የውጊያ ስልት ከስሩ ሆነው እንዲሰለጥኑ ነበረ። ጦሩን አዲስ የውጊያ ስልት እንዲያሰለጥንለት ከሾመው በኋላ ቶሮናጋ ጆን ላደረገው ነገር በሙሉ ድጋሚ ያመሰግናል። ማመስገን ብቻ ሳይሆን ሀታሞቶ የሚል የከበረ ስም ያጎናጽፈዋል። ስሙ እንኳን መጤ ሳሙራዮች ለራሱ ከስንት አንድ የሚያገኙት ስም በመሆኑ ቶሮናጋ ለጆን መስጠቱ ሁሉንም ያስደነግጣቸዋል። በቶሮናጋና በጌቶቹ መካከል የሚደረገው ሰጣ ገባ ወደ ሌላ ደረጃ አድጓል። በአራቱ ጌቶች መካከል የሚሸረበው የተንኮል መረብ እየተወሳሰበ ሄዷል። ዙፋኑን ለመያዝ በሚደረገው ሩጫ ላይ ካቶሊካውያኑ እንዳሉበት ታውቋል። ትንቅንቁ ከዚህ በኋላም እየባሰበት ይሄዳል። እኛ ግን እዚህ ላይ ክፍል 3 እንዘጋለን። ስትከታተሉት የቆያችሁት ሾጉን season 1 episode 3 ባጭሩ ነበረ። መግቢያ ላይ እንዳልኩት ቪዲዮዎቹን የምሰራቸው ከግል ፍላጎት ተነስቼ ስለሆነ financially እኔ ወንድማችሁ እንድጠቀም ከፈለጋችሁ ቪዲዮዎቹን ከመክፈታችሁ በፊት VPN መጠቀም አትርሱ። እንደተለመደው ለቻናሉ እድገትን በጣም ስለሚጠቅመው ቪዲዮውን like ማድረግ አትዘንጉ። ለቻናሉ አዲስ ከሆንክ አዲስ ከሆንሽ subscribe ማድረግን አትርሱ። በተረፈ ግን screen ኑ ላይ ባለው በሚቀጥለው ቪዲዮ አገኛችኋለሁ።